ሰላም ወዳጆቼ፣ የሀበሻ ኦንላይን ቤተሰቦች እንዴት ናችሁ? ቴሌግራም አዲስ update አውጥቷል እና የተለያዩ ደስ ደስ የሚሉ feature ኦችንም ጨምሯል። በዚህ በአዲሱ ቴሌግራም update በተደረገው ላይ ምንድን ነው የተጨመረው ነገር የሚለውን አሳያችኋለሁ። ያሉትን አዲስ ነገሮች እነግራችኋለሁ ማለት ነው። በጣም እንደምትወዱት እርግጠኛ ነኝ። በጣም አሪፍ አሪፍ የሆኑ ነገሮች ተጨምረዋል በዚህ በአዲሱ የቴሌግራም update ማለት ነው። እንግዲህ ዛሬ የማሳያችሁን አዲስ የተጨመሩትን feature ኦች እንዳለ ለማግኘት በቅድሚያ ቴሌግራማችሁን Play Store ላይ ገብታችሁ update ማድረግ አለባችሁ ማለት ነው። እሱን update ካረጋችሁ በኋላ ምን ይመስላል የሚለውን አሳያችኋለሁ ማለት ነው። አሁን እዚህ ጋር እኔ ወደ ራሴ ቴሌግራም ገባውኝ። ከተጨመሩት ውስጥ በዚህኛው በአዲሱ ቴሌግራም ከተጨመረው አንዱ feature ምንድን ነው? ስልክ ቁጥራችሁን መቆጣጠር ትችላላችሁ። የእናንተን ስልክ ቁጥር ማን ይየው? በፊት ይሄ ጭራሽ አልነበረም። አሁን ግን setting ውስጥ ገብታችሁ ከዛ security and privacy የሚለው ውስጥ ከገባችሁ በኋላ እዛ ውስጥ phone number የሚል ታገኛላችሁ። እሱን ከፈለጋችሁ everybody፣ my contact or no one በሚል ማን እንደሚያየው መቆጣጠር ከፈለጋችሁ ማንም እንዳያየው ማድረግ ትችላላችሁ ማለት ነው። ሌላው ግን በጣም ሌላው አንድ ሶስት ሌሎች feature ኦችም አሉ። አንዱ ምንድነው? Message ስትልኩ schedule ማድረግ ይቻላል ማለት ነው። በዚህኛው አዲስ update የወጣ ነው። ለማንኛውም ሰው message በ chat ስታወሩ schedule ማድረግ ትችላላችሁ message ኡን። ያ ማለት ምን ማለት ነው? አሁን እያወራችሁት ያለውን የሆነ text ጽፋችሁ ይሄ text ግን ምናልባት ከ30 ደቂቃ በኋላ እንዲገባ ከፈለጋችሁ ወይ ከአንድ ቀን በኋላ እንዲገባ ወይ ሌሊት 9 ሰዓት ላይ በማንኛውም ሰዓት ሊሆን ይችላል፣ ብቻ እንዲገባላችሁ ከፈለጋችሁ እዛው schedule አድርጋችሁት ትተኛላችሁ እና በዛ ሰዓት sent ወይንም ይሄዳል ማለት ነው message ኡ። ያንን ለማድረግ እንዴት ነው የምናደርገው? እዚህ ጋር አሁን እኔ ለአንድ ሰው hey ብዬ ልላክለት፣ hey bro ልበለው። ይሄ message ግን አሁን ምናልባት ሌሊት እንዲገባ ከፈለጉ ወይ ከአንድ ሰዓት በኋላ እንዲገባ ከፈለጉ ወይ ነገ እንዲገባ ከፈለኩ እዚች ጋር የ send button ኗን ጫን ብዬ ነው የሚይዛት። እሷን ጫን ብላችሁ ስትነኩ እዚህ ጋር schedule message የምትል ትመጣለች። ይሄ እንግዲህ update በተደረገው አዲሱ ቴሌግራም ላይ ነው ማለት ነው። ልክ እዚህ ጋር schedule message የምትለው ስትመጣ እሷን ትነካላችሁ። እሷን ስትነኩ ቀን ያስመርጣችኋል። Today ከሆነ አሁን ከ9 ደቂቃ ነው። Today ከሆነ ሀሳባችሁ ሰዓቱን እዚህ ጋር መጨመር መቀነስ፣ እዚህ ጋር ሰዓቱ አለ። እዚህ ጋር ደቂቃውን ማስተካከል ትችላላችሁ። Or ነገ የምትፈልጉ ከሆነ ደግሞ September 24፣ 25 እያደረጋችሁ በምትፈልጉበት ቀን አርጋችሁ schedule ካረጋችሁ በኋላ እዚህ ጋር send on September የሚል ራሱ ያስተካክሏል። እሱን ነካለው ማለት ነው። So ስለዚህ ይሄ message schedule ሆኗል ለ September 24፣ that means ነገ ማለት ነው። ስለዚህ በዛ በሰዓቱ ይገባል ማለት ነው። ከዚህ ጋር በተያያዘ ደግሞ ሌላው ምንድነው፣ አሁን ይህንን ነገር ለሰው እየላኩት ስለሆነ ነው። እንደምታውቁት ቴሌግራም ላይ ከራሳችሁ ጋር chat ማድረግ ትችላላችሁ። እዛው saved message የሚል አለ። ከራሳችሁ ጋር ብቻ እዛው ማውራት ትችላላችሁ። እና ልክ ይህንኑ feature የራሳችሁ ላይ ስትወስዱት ምንድን ነው የሚሆነው? Reminder ይሆናል። ያ ማለት ገብቼ ላሳያችሁ ራሴ ላይ እዚህ ጋር saved የሚል አለ። እዚህ saved message ላይ ከሆነ ደግሞ ይሄ የ schedule option ወደ ምን ይቀየራል ማለት ነው? Reminder ነው የሚሆነው። Reminder ማለት ደግሞ የፈለጋችሁትን መጽፍ ወይ መልእክት ምናልባት ቀጠሮ ካላችሁ በዚህ ሰዓት በዚህ ሰዓት ቀጠሮ አለኝ ብላችሁ ያንን ሰዓት ሞልታችሁ reminder ላይ ስታደርጉት ልክ በዛ ሰዓት ላይ ቀድሞ ያስታውሳችኋል ማለት ነው። መሄድ ያለባችሁ ቦታ ካለ በ notification መልክ ስልካችሁ ላይ መጥቶ ቀጠሯችሁን አትረሱም ማለት ነው። ለምሳሌ አሁን እኔ go to school ብዬ reminder ላድርገው፣ go to school አልኩት። ከዛችም እንዳልኳችሁ ጫን ብዬ ሲይዛት set reminder ይላል። እሱን okay ስለው ለስንት ሰዓት ይሁንል? አሁን ነገ ከሆነ የፈለግኩት ነገ 22 ሰዓት ከ11 ደቂቃ ላይ ከሆነ remind on አደርገዋለሁ። ልክ እንደዚህ ከሆነ በኋላ እኔ ረስቼው እንኳን በሌላ ቀን እንደዚህ ብል በ notification መልክ ሌላ ስልክ ሌላ application የተጠቀምኩም ቢሆን በ notification መልክ ይመጣና ያስታውሰኛል ማለት ነው። ሁለቱ ይሄ ነው። የመጨረሻውና በጣም ደስ የሚለው ደግሞ እዚህ ጋር እንደምታዩት በጣም የተለያዩ emoji ዎችን ጨምረዋል። በጣም ደስ ደስ የሚሉ emoji ዎች፣ በፊት የበፊቶቹ በጣም ትንንሽዬና ለማየት እንኳን የሚያስቸግሩ ነበሩ። አሁን ግን እንደምታዩት በጣም ደስ ደስ የሚሉ ተጨምረዋል። ለማየት ያህል የተወሰኑትን እዚህ ጋር ልክ ያለው ይሄኛውን emoji በጣም የሚመች ነው። Unacceptable የሚለው በጣም ደስ ደስ የሚሉ እዚህ ጋር እያለቀሰ ነው። በጣም ደስ ደስ የሚሉ እኚህ ሁሉ አዲስ የተካተቱ emoji ዎች ናቸው። እነኚህም እንደሚታወቀው አሁን ለመላክ እዚህ ጋር የ emoji ን ከመረጣችሁ በኋላ ይሁን normal፣ አሁን የበፊቱ normal ነው፣ ግን አሁን እችኛዋ እዚህ ጋር የፈገግታ የሳቅ emoji ዋን ስትነኳት ይሄ የራሱ የድሮ አለ። አንድ ስትሆን ግን በአሁን በአዲሱ ቴሌግራም ላይ በዚህ መልኩ update ስለተደረገች እቺን ከላይ ያመጣል። እሷን ስነካ እንደዚህ ሆኖ send መሆን ይችላል ማለት ነው። አሁን እዚህ ጋር የልብ ቅርጿንም ለመላክ ብፈልግ እንዲህ ልብ ቅርጹ update በተደረገ መልኩ አለ። እዚህ ጋር እንደዚህ አይነት emoji አለ ማለት ነው። ራሳቸው የድሮቹ እያሉ በላያቸው ላይ እንደ አማራጭ ነው የቀረበው። ስለዚህ እዚህ ጋርም ሟላ ማለት ነው። በጣም ደስ የሚሉ emoji ዎች ናቸው፣ ተመችቶኛል። ከነዚህ በተጨማሪ ደግሞ እዚህ ጋር ከስር የምታዩት እዚህ ጋር የ emoji ምልክት አለ፣ ከታች GIF አለ፣ ከዛ sticker የምትላለች። እሷን ከነካችኋት በኋላ በጣም የተለያዩ አሉ። እዚህ ጋር ራሱ እነኝን ሁሉ አሁን እዚህ ጋር አንዱን ነክታችሁ መምረጥ ትችላላችሁ። እኔ እናንተን ስለምወዳችሁ እዚህ ጋር "I love you" የሚለውን ልምረጥ። እሱን ከመረጣችሁ በኋላ send sticker ትልታላችሁ። እንደምታዩት ነው። በጣም እኔ emoji ዎቹና sticker ኦቹ ተመችተውኛል። እናንተም ትወዱታላችሁ ብዬ ተስፋ አረጋለሁ። እንግዲህ ይህንን በአዲሱ ቴሌግራም ነው ማግኘት የምትችሉት ማለት ነው። ብዙዎቻችን unofficial የሆኑ ቴሌግራሞችን እንጠቀማለን። በ unofficial የሆኑ ቴሌግራሞች ላይ እንግዲህ ለጊዜው ይሄ በቅርብ የወጣ ስለሆነ እነኝም ማግኘት አንችልም። በ official በትክክለኛው የቴሌግራም application ላይ ነው እነዚህን ማግኘት የምንችለው። ምናልባት unofficial ኦችም ሰምተው update እስኪያደርጉት የራሳቸውን ትንሽ ጊዜ ሊፈጅ ይችላል። እስከዛው ግን በትክክለኛው በ official ኡ ቴሌግራም እነኝን መጠቀም ትችላላችሁ። ይሄ Plus Plus፣ ቴሌግራም Plus እነሱ unofficial ስለሆኑ በእነሱ ላይ ይህንን ማግኘት አትችሉም። ይህን የምታገኙት ቀጥታ በቴሌግራም ላይ ነው ማለት ነው። Update ካረጋችሁ በኋላ ጓደኞች ይህን ይመስላል። በጣም እንደወደዳችሁ ተስፋ አረጋለሁ። በቀጣይ አሪፍ ቪዲዮ እንገናኛለን። አዲስ የሆናችሁ subscribe አድርጉ። ለዛሬው አበቃው። ቻው።